ምንድን ነው? ይሄ መለኮታዊ የሆነ ነገር አሁን እስልምና ላይ በጣም የሚገርመኝ ነገር ልንገርሽ ጓል መቐለ። አንድ ሰው ሙስሊም ለመባል አምስት ህጎች አሉ ማሟላት ያለባቸው። ምን ምን እንደሆኑ ታውቂያለሽ ጓል መቐለ?
No.
Guess what? የመጀመሪያው ነገር የመጀመሪያው ነገር
ኦኬ፣ ሻርፕ ምክዳን።
No, no, no.
ምን ክዳን ኣለዎ? ኦኬ።
አይደለም። የመጀመሪያው ነገር ምን እንደሆነ ታውቂያለሽ? በአንድ አምላክ ማመን። ላኢላሃ ኢላላህ፣ ከአንዱ አምላክ ውጭ ሌላ ነገር የለም ብለህ ማመን የመጀመሪያው ነገር። ሁለተኛው በነቢያት ማመን፣ ብኩሎም ነቢያት ክትኣምን ግዴታኻ እዩ። እስልምና ኢንክሉሲቭ ዝገብሮ ነገር እዚ፣ ንኩሎም ሓቋፊ ዝገብሮ ነገር እዚ። ሳልሳይ እንታይ ምኳኑ ትፈልጢ ኢኺ ጓል መቐለ? ሓደ ሙስሊም ሙስሊም ክበሃል ተኮይኑ ግዴታ ምፅዋት ክህብ እኒኦ። ምፅዋት፣ ዘካ።
ምጽዋት ማለት አስራት ድዩ? ምጽዋት ማለት ለተቸገሩ መርዳት ማለት ነው።
እዋ፣ እዚ ዘይገብር ሙስሊም ኣይበሃልን።
ኦኬ።
That's interesting, right? ኣብ ማንም እምነት እኮ ኢኺ ዘይተግንዮ እዚ ጉዳይ እዚ። ኣብ ማንም እምነት ሙስሊም ክትበሃል ተኾንከሲ ልድኻ ትሕግዝ ግዴታኻ እዩ። እዚ እኮ እስልምና እዩ። ብጣዕሚ ዝገርም። ካብኡ ንኣምላክካ ምስጋድ እዩ። ንሓደ ኣምላክካ ምስጋድ።
ኦኬ፣ can I say እስካኹን እስካዕ ዝተማሃርክዎ ሲ እስልምና ኣብ ዝኸድክዎ ቦታታት ናይ ፒስፉል ሃይማኖት እዩ፣ ራይት? ሰላም ዝሰብኽ ሃይማኖት እዩ ክብል ይኽእል ዶ?
ብጣዕሚ።
Because, okay, because
ንምንታይ ምዃኑ ክነግረኪ።
ኦኬ።
ንምንታይ ምዃኑ ክነግረኪ። If you like Theodosian Code ዝበሃል ርኢኺ ተኾንኪ፣ Theodosian Code ና ቆስጠንጢን ርኢኺ ተኾንኪ፣ that was crazy። ከመይ እዮም ፎርስ ዝገበርዎም? ቀተልዎም እዩ። ሀረሲስ እዮም። ካብ ክርስትና ወፃኢ ለሉ ነገር ብምሉእ ሀረሲስ እዩ። ማርኪዮናውያን፣ ሳቦለሳውያን፣ ኣርዮሳውያን፣ Jewish Christian፣ Ebionite wiped out እዮም ኮይኖም፣ wipe out። ብመጽሓፍ ቅዱስ ሕጊ እልክልሻለሁ ህጉን፣ በዛን ጊዜ የነበረው የቤተ ክርስቲያን ህግ።
እሺ።
ግደሉ ነው። ከክርስቲያን ውጪ ያለ አማኝ በሙሉ ግደሉ። በአራተኛ ክፍለ ዘመን የነበረው የ Theodosian Code ነው። ግደሉ። How እንዴት በ sword ነገሮች እንደሚያስፋፉ። እስልምና ሲሆን ምን ይላል ጓል መቐለ? እስልምና ሲሆን ጦርነት ስትገቡ ህፃንን እንዳትነኩ፣ ሴት ልጅን እንዳትነኩ፣ ቤተ እምነትን እንዳታፈርሱ፣ አረጋውያንን እንዳትነኩ፣ ማንንም በእምነት እንዳታስገድዱ፣ ዛፍ እንዳትቆርጡ። ዛፍ፣ ይሄ የእስልምና ህግ ነው። ዛፍ እንዳትቆርጥ፣ ህይወት ያለው ነገር እንዳታጠፋ። That was በቃ smooth። እስልምና ሰላም፣ ለማንም ፎርስ ክትገብር ኣይትኽእሊ። የፈለገ ይመን የፈለገ ይካድ። ይህን ህግ ከእስልምና ውጭ ከየትም አታመጭም። ከየትም ቃል በቃል እንደዚህ የሚል የፈለገ ይመን የፈለገ ይካድ፣ ሐቁ ከአላህ ጋር ነው። አለቀ። ይሄ ነው እስልምና። በእምነት ማስገደድ የለም። አንቺን እመኚ እንደዚህ ብሎ የሚያስገድድሽ ሰው የለም። ከፈለግሽ እመኚ፣ ከፈለግሽ አትመኚ። ይሄ የእስልምና ህግ ነው። እስልምና አንድ ቦታ ላይ ከገባ ጦርነት በድንበር ሊሆን ይችላል፣ በምን ሊሆን ይችላል፣ በምን ሊሆን ይችላል፣ ሊነሳ ይችላል አይደለ? Like as a historian ታነቢያለሽ አንቺም፣ እንደምናውቀው ጦርነት በተለያዩ ግዛቶች ሊነሳ ይችላል። በተለያየ ቦታ ሊነሳ ይችላል ጦርነት። ያቺ ሀገር በሸሪዓ የምትመራ ከሆነ፣ ሀገሩ ሙስሊም ከሆነ ዛፍ እንዳትቆርጥ፣ ህፃን እንዳትነካ። መጽሐፍ ቅዱስ ምን ይላል? አንደኛ ሳሙኤል ህፃንን ግደል፣ ህፃንን ጨፍጭፍ፣ ሽማግሌ ግደል፣ አሮጊት ግደል፣ ዛፍ ቆረጥ፣ እንስሳ ግደል፣ ግመሉን፣ አህያውን፣ ፍየሉን፣ ላሙን፣ በሬውን ግደል። ከ Old Testament ከአዲስ ኪዳን እስከ ብሉይ ኪዳን በእግዚአብሔር ትእዛዝ ብቻ፣ በእግዚአብሔር ብቻ ትእዛዝ ብቻ ከ2.5 እስከ 3 ሚሊዮን ሰዎች ተገድሏል።
ጓል መቐለ።
Okay.
That is genocide። አማሌቅ የሚባል ሰውዬ አጠፋ። ከ400 ዓመት በኋላ እግዚአብሔር ልጆቹን ተበቀላቸው። ህፃን ልጆች ምንም አያውቁ፣ እርጉዝ ሆዷ ትቀደድ የሚል እስልምና እንደዚህ አይልም። እስልምና ሐታ በምርኮ የተያዘን ሰው ግዴታ ነው መንከባከብ። የሌላ ሰው ቤተ እምነት ገብተህ ያንን ቤተ እምነት ማፍረስ ምናምን አይቻልም። የሃይማኖት አባትን መንካት አይቻልም። ገባሽ አይደለ ጓል መቐለ?
Yeah, I understand.
እስልምና በ force በኃይል ተቆጣጥሮ በኃይል ሰዎችን ወደ ሌላ እምነት የቀየረበት አንድ፣ እኔ አንድ history አታመጭልኝም በታሪክ አንድ። እኔ ግን ላምጣልሽ፣ ከሀገራችን ላምጣልሽ ጓል መቐለ፣ ከሀገራችን የኔ አባት ስሙ ካሕሳይ ነው። የኔ አባት ስሙ ካሕሳይ ነው።
Okay.
ለምን ካሕሳይ ሆነ? Did you know that? ኃይለ ስላሴ force ነበር የሚያደርጋቸው። ቀበሌ መታወቂያ አይሰጣቸው የክርስቲያን ስም ካልያዙ። አፄ ዮሐንስ ቦሩ ሜዳ 30,000 ሰው የጨፈጨፈው ሙስሊም ሁኑ ክርስቲያን ሁኑ ብሎ፣ ክርስቲያን ካልሆናችሁ ሀገራችን ሌላ ቦታ ሳንሄድ force ነው፣ push ይደረጋል አይደለ? አብርሃም ከም ንፈልጦ ኣብርሃም ካብ ትግራይ ተላዒሉ ተኸተሎ የመን የመስቀል ጦርነት ቀስቃሽ የመን ሂዶ ያንን ሁሉ ንጹሃን የጨፈጨፈው ማን ነው? ሙስሊም አይደለም። He's not Muslim፣ ክርስቲያን ነው። የመስቀል ጦርነት ያ ሁላ ሰው የተጨፈጨፈበት Alexander the Great የቤተ ክርስቲያን saint ነው። Alexander the Great ለምን saint እንደተባለ አላውቅም። በጣም የሚያስቀኝ gay ነው ሰውየው። To be honest, history ን biography እንዳነበበው ሰው ማለት የቤተ ክርስቲያን saint ነው። ስንት ሰው ነው የጨፈጨፈው? እምነታቸውን ቀይሩ ነው። Theodian Code እኮ ብታየው ታዝኛለሽ።
እሞ ካብኡታት ልመፀ ድዩ ከዛ ኣብ ዓድና ዘን ለከይመሃራ ልክልካላ ኣለዋ ህፃውንቲ ቆልዑት ሙስሊማት?
Thank you.
Is that so?
Thank you በጣም። እንዴት አንድ ሴት ልጅ
ስለዚ ንቅሞ እዩ ዘለና እሱ ማለት እዩ።
ያ አሁን ያነሳችው ነገር by the way ኢቮ ምንድን ነው ያለችው? ለዛ ነው ወይ ትግራይ ክልል ውስጥ ሂጃብ የተከለከሉት ልጆቹ አለች። That's it። የእሱ ውጤት ነው። ምንድነው የሚሉት? እኛ የአብርሃም ልጆች ነን። የገዳዩ የጨፍጫፊው ያለ ሀገሩ ሂዶ ሰውን የሚወረው የዛ ልጆች proud of that፣ በዛ ኮራችሁ። ሴት ልጅ ራሷን ስለሸፈነች ብቻ ማለት ውጤት ነው፣ የዛ ውጤት ነው። እግዚአብሔር ህፃኑን ግደል፣ ሽማግሌውን ጨፍጭፍ፣ አዛውንቱን ጨፍጭፍ፣ ወጣቱን ግደል እያለ አንድ ሰረቀ ብርሃን የሚባል ሰው የመጥቶ ለምን ትለብሳለች ቢል ምንም እኮ ችግር የለው። አምላኩም እንኳን አዞታል። Understand አድርገሽኛል አይደለ? So ምንድነው ግን ከታሪክ አንጻር እስልምና ወላሂ ነው የምላችሁ ተበደለ እንጂ አልበደለም። እስልምና በሰይፉ ነው የተስፋፋው ምናምን እንዴ! ደቡብ ኢንዲያ ውስጥ 3 ሚሊዮን ሙስሊሞችን የጨፈጨፈው ማን ነው? ኮሪያ ውስጥ ሙስሊሞችን የጨፈጨፈው ማን ነው? አልጄሪያ ውስጥ በፈረንሳይ 1 ሚሊዮን ሰዎች ንጹሃን የተጨፈጨፉት በማን ነው? እንዴ ናጋሳኪና ሂሮሺማ ላይ ቦምብ ጥሎ የጨፈጨፈው ማን ነው? ሙስሊም እኮ አይደለም። ሙስሊም አይደለም። የአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት አንስቶ ያንን ሁላ እልቂት 40 50 ሚሊዮን ህዝብ እንዲጨፈጨፍ ያደረገው ማን ነው? ሙስሊም አይደለም። ከታሪክ አንጻር እንዴ ሙስሊም አይደለም እኮ። እስኪ ሙስሊም የትኛው ቦታ ላይ ሂዶ ነው ሰውን የጨፈጨፈው? ቻይና ላይ በአሁን ሰዓት ብትሄጂ 1 ሚሊዮን ሰዎች ጎሳ ሙስሊሞች ታስረው መጋዘን ውስጥ ይጨፈጨፋሉ። በታሪክ እኮ ነው እየተጨፈጨፈ በታሪክ በግድ እመን እየተባለ የመጣው የክርስቲያን እምነት ነው እንጂ እስልምና አይደለም። እስልምና አይደለም። ሐሳስያ ሌዋ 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 ተልኻየስ ሌዋ ሌዋ ለበልኻዮ ይመስል ይባላል። አንድን ነገር manipulate ለማድረግ ስትፈልግ ጭንቅላቱን እስልምና እኮ እንደዚህ ነው፣ እስልምና እኮ እንደዚህ ነው፣ ልክ ህፃን ልጅ ሲያድግ ይሄ እኮ እሳት ነው ኡፍ ኡፍ እያልክ እንደምታሳድገው አይነት ነው። So ምንድነው እስልምና ሰላም የሚሰብከን፣ ከማንም ጋር ከጎረቤት ጋር የጎረቤት ሐቅ የሚነግረን። ጓል መቀለ፣ አቡኪ ከተሳሳትኩ አርመኝ። ጓል መቀለ፣ እንትን ታውቂያለሽ፣ አንድ ሰው ቤቱን ሊሸጥ ከሆነ ወደፊት 10፣ ወደ ጎን 10፣ ወደ ግራ 10፣ ወደ ቀኝ 10፣ ወደ ኋላ 10 ጎረቤቶችን መጠየቅ መቻል አለበት። ቤቴን ልሸጥ ነውና እናንተ ትገዙኛላችሁ ወይ ብሎ መጀመሪያ እነሱን መጠየቅ መቻል አለበት። ሐቅ እኮ ነው። ከእስልምና ውጭ እንደዚህ የሚያስተምር አለ? የጎረቤት ሐቅ ጓል መቀለ የለም። ፎቅ ልትሰሪ ከሆነ ጎረቤትሽን ትጠይቃለሽ። እኔ ፎቅ ልሰራ ነው፣ ካንተ በላይ ብሆን እንዴት ታየዋለህ ብለሽ ታማክሪዋለሽ። ይሄ እስልምና ይጠይቃል። እንደዚህ ለማድረግ ሙስሊም መሆን ይጠይቃል። በነገርሽ ላይ ጓል መቀለ እንደዚህ ብሎ ህግ የሚያወጣ የለም። ስንበላ፣ ስንጠጣ፣ ቁጭ ስንል፣ ብድግ ስንል፣ ሰላምታ ስንሰጥ፣ ሰላምታ ወላጆቻችሁን ኡፍ ብላችሁ እንኳን አትናገሩ የሚል እስልምና፣ ጥርሳችሁን ፋቁ። Imagine፣ ethics እኮ ነው። እኔ military ውስጥ ነበርኩኝ አቡኪ፣ military ውስጥ ነበርኩኝ ኢቦ ለብዙ አመት graduate አድርጌያለሁኝ። Ethiopian Air Force ውስጥ ፓይለት ሆኜ ምናምን። Ethics አለ፣ በጣም ethics አለ። እስልምና ላይ ስትሆን ደግሞ ማሻአላህ ትላለህ። መፋቂያ ያዝ፣ ንጹህ ሁን። ንጹህ መታጠብ ግዴታ ነው። ንጹህ መሆን ግዴታ ነው። ንጹህ መሆን ግዴታ ነው። ስትበላ፣ ሰዎችን ስታናግር፣ ሐታ ሰደቃ እንኳን የምትሰጠው ከሌለህ፣ ለድሃ የምትሰጠው ነገር ከሌለህ ፈገግ በል። ፈገግታ ሱና ነው። ፈገግ ትላለህ። ፈገግታ ምጽዋት ነው። ይሄ ነው እስልምናችን። አላ ኩሊ ሐል አበዛሁ መሰለኝ፣ ቤቱን ተቆጣ።